ግንኙነታቸውን ለማጠናከር ተስማሙ። የናይጄሪያ ጦር በቦኮ ሀራም የታገቱ ከ1000 በላይ ሰዎችን አስለቀቀ። ዜናዎቹን የማቀርበው ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና አልፋለሁ። ኢትዮጵያና ኬንያ የንግድና ዲፕሎማሲያዊ ግንኙነታቸውን ለማጠናከር ተስማምተዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ ተወያይተዋል። ጠቅላይ ሚኒስትሩ የኬንያ የስራ ጉብኝታቸውን አጠናቀው ትናንት ማምሻውን ወደ ፊንፊኔ ተመልሰዋል። ኦቦሌሳ ዱላ።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በኬንያ ይፋዊ የስራ ጉብኝት ለማድረግ ወደ ስፍራው ባቀኑበት ወቅት ከጆሞ ኬንያታ አውሮፕላን ማረፊያ ጀምሮ ደማቅ አቀባበል ተደርጎላቸዋል። በመቀጠልም በፕሬዝዳንቱ ኡሁሩ ኬንያታ በብሔራዊ ቤተ መንግስት ደማቅ አቀባበልም ተደርጎላቸዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ወቅት ከኬንያ ፕሬዝዳንት ኡሁሩ ኬንያታ ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ ተወያይተዋል። በውይይታቸው ወቅትም መሪዎቹ ግንኙነታቸውን በንግድና ዲፕሎማሲ መስክ ለማስቀጠል መስማማታቸውንም ገልጸዋል። መሪዎቹ በኢኮኖሚያዊና ጸጥታ ጉዳዮች፣ በላሙ ወደብ ልማትና ኬንያ በየዓመቱ ከኢትዮጵያ ለመግዛት ባሰበችው 400 ሜጋዋት የኤሌክትሪክ ኃይል ሽያጭ አተገባበር ላይ ምክክር አድርገዋል። ሁለቱ መሪዎች የኢትዮጵያና ኬንያ ሞያሌን የምስራቅ አፍሪካ የቢዝነስና ንግድ ማዕከል እንድትሆን በጋራ ለማልማትም ተስማምተዋል። መሪዎቹ የሁለቱ ሀገሮች አንጋፋ መሪዎች የሆኑት ቀዳማዊ ኃይለሥላሴና ጆሞ ኬንያታ ያስቀመጧቸውን የልማት ትብብርና የህብረት ራዕይ ለማሳካትና ግንኙነቱን ከፍ ወዳለ ደረጃ ለማድረስ ዝግጁ መሆናቸውንም አረጋግጠዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በውይይታቸው ወቅት የሀገራቱን የቆየና ታሪካዊ ግንኙነት ማሳደግ በሚያስችሉ ጉዳዮች ዙሪያ መወያየታቸውንም ተናግረዋል። በንግግራቸውም ባለፉት ጊዜያት በተሰራ ስራ መኩራራት እንደማይገባ ጠቅሰው ከፊት ለፊት በርካታ ስራዎች መኖራቸውንም አንስተዋል።
Agreed to forget the simple bilateral issues.
ከዚህ በፊት የነበረውን ቀላል የሆነ ግንኙነትን ትተን ታሪካችን ስንመለከት የቀድሞ አባቶቻችን የጣሉትን መሰረት ትተን ሳይሆን እርሱ ላይ በመገንባት ግንኙነታችን ማጠናከር አለብን። አዲስና የተሻለ ነገር ማድረግ አለብን። ለሁለታችን ብቻ ሳይሆን ለአካባቢው ቀጠናም። በታሪክ እንደሚታወቀው ከኬንያ ጋር ምንም አይነት ግጭት የለንም። እንደውም በቋንቋ፣ ደም፣ ባህል ብዙ ነገሮች እንጋራለን። ስለዚህ እኚህን የጋራ እሴቶቻችን ማሳደግ ይኖርብናል።
የኬንያው ፕሬዝዳንት ኡሁሩ ኬንያታ በበኩላቸው ሀገራቱ የቆየ ወዳጅነት እንዳላቸው ጠቅሰው ኢትዮጵያ ኬንያ ነጻነቷን እንድትቀዳጅ ላደረገችው አስተዋጽኦ ምስጋናቸውንም አቅርበዋል። ከሀገራቱ ግንኙነት የህዝቦችን ተጠቃሚነት ለማረጋገጥ ተጨማሪ ስራዎች ያስፈልጋሉም ብለዋል።
We are very much looking forward to seeing how we can deepen this partnership.
ወደፊት ይበልጥ እንዴት የኢኮኖሚ፣ የደህንነትና የጋራ ትብብር ግንኙነታችንን ማጠናከር እንችላለን በሚለው ላይ ተስማምተናል። ብዙ የሚያመሳስሉን ነገሮች አሉ። ደግሞም አምናለው ከዚህ የሁለትዮሽ ውይይት በኋላ በጋራ ጥቅም ላይ ግንኙነታችንን ከፍ በሚያደርጉ ነገሮች ዙሪያ ወጥተን ለሕዝባችን የምንነግረው ነገር ይኖራል። እኛ ዝም ብሎ ጎረቤታሞች ሳንሆን ወንድማማቾች ነን።
በኬንያ የሚገኙ ኢትዮጵያውያን ክብራቸው ተጠብቆ እንዲኖሩ፣ በተለያዩ ምክንያቶች እስር ቤት ያሉ ኢትዮጵያውያን እንዲለቀቁ ጠቅላይ ሚኒስትር ዶክተር አብይ ጠይቀው ፕሬዚዳንት ኡሁሩ ኬንያታ ስምምነታቸውንም ገልጸዋል። አገራቱ በሚያካሂዳቸው የጸረ ሽብር ዘመቻዎችም በሶማሊያ ዘላቂ ሰላምን ማረጋገጥና አልሸባብን ማስወገድ ቀዳሚ ጉዳይ መሆን እንዳለበትም ተስማምተዋል። ኬንያና ኢትዮጵያ ከ2 ዓመት በፊት የሁለትዮሽ ግንኙነታቸውን ማጠናከር የሚያስችል የሁለትዮሽ ብሔራዊ ኮሚሽን ማቋቋማቸው ይታወሳል።
በኢትዮጵያ ከ3 ሚሊዮን ሄክታር በላይ መሬት ለጥጥ ልማት ምቹ ቢሆንም እስካሁን በጥጥ የለማው አነስተኛ መሬት መሆኑን የኢትዮጵያ ጨርቃጨርቅ ኢንዱስትሪ ልማት ኢንስቲትዩት ገልጿል። የኢትዮጵያ የዘላቂ ጥጥ ልማት ትውውቅ መድረክ በሐዋሳ ተካሂዷል። ኢዜአን የዘገበው ጅብሪል በቀለ እንደሚከተለው አዘጋጅቶታል።
በኢትዮጵያ ከ3 ሚሊዮን ሄክታር በላይ መሬት ለጥጥ ልማት ምቹ ቢሆንም እስካሁን በጥጥ የለማው አነስተኛ መሬት መሆኑን የኢትዮጵያ ጨርቃጨርቅ ኢንዱስትሪ ልማት ኢንስቲትዩት ገለጸ። ለ2 ቀናት የቆየ የኢትዮጵያ የዘላቂ ጥጥ ልማት ትውውቅ መድረክ በሐዋሳ ከተማ ሲካሄድ የኢንስቲትዩቱ ዋና ዳይሬክተር አቶ ስለሺ ለማ በሀገሪቱ እስካሁን በጥጥ እርሻ የለማው መሬት በአጠቃላይ ከ135 ሺህ ሄክታር መሬት አይበልጥም። በዘርፉ የሚስተዋሉትን ማነቆዎች መፍታት የሚያስችልና የጥጥ ልማት የሚመራበት ፍኖተ ካርታ መዘጋጀቱንም አቶ ስለሺ ተናግረዋል። ዘርፉ ኤክስፖርት መር በሆነ የልማት አቅጣጫ ላይ መሰረት ማድረጉን የተናገሩት ዳይሬክተሩ የጨርቃጨርቅና አልባሳት ምርትን ገበያ ላይ ለማቅረብ በዋናነት በግብአትነት ጥቅም ላይ የሚውለው ጥጥ መሆኑን ተናግረዋል። ኢትዮጵያ ለጥጥና ለኢንዱስትሪው ግብአት የሚሆኑ ምርቶችን ለማምረት ምቹ ሁኔታ ያላት መሆኑን አመልክቷል።
መሬት ይዞታ ሰፊ የሆነ ሽፋን አለን፣ ወደ ጥቅም ያልቀየርናቸው ግን የስራው ሂደት እና እነኚህ የሴክተሩ እድገት የግድ እያለ የመጣበት ሁኔታ ነው ያለው። በአሁኑ ወቅት አብዛኞቹ የአልባሳት ፋብሪካዎች ናቸው በሀገራችን ላይ ያሉት። እነኚህ የአልባሳት ፋብሪካዎች አብዛኛውን ግብአቶቻቸውን እንደተባለው በጨርቅ፣ በ accessory እና እነሱን በመሰለ ከውጭ ነው import እየተደረጉ ያሉት። ስለዚህ ዋናው የጥጥ ግብአቱን ማሳደግ ይኖርብናል።
በኢንስቲትዩቱ የጥጥ ልማት ዳይሬክተር ዳይሬክቶሬት አቶ ሳምሶን አሰፋ በበኩላቸው አገሪቱ ካላት ሰፊ የተፈጥሮ ሀብት አንጻር ሲታይ ባለፉት 25 ዓመታት በጥጥ የለማው መሬት መጠን አነስተኛ ነው። በአነስተኛ አርሶ አደሮች የሚለማውና በባለ ሀብቶቹ እጅ ያለውን መሬት በቀላሉ ማልማትና ለጥጥ ምርት የግብይት ስርዓቱን አመቺ ማድረግ ትኩረት ሊሰጥበት እንደሚገባ ጠቁመዋል።
የ15 ዓመት የብሔራዊ የጥጥ ልማት ስትራቴጂ ላይ በ2025 ወደ 1 ሚሊዮን ሄክታር መሬት ይለማል ስንል ዋና ታሳቢ ያደረግነው በባለሀብት እጅ ያሉ የተላለፉ መሬቶችና የአነስተኛ አርሶ አደር ያለ መሬት ስለሆነ እነዚህም በቀላሉ ቅድም ነገርኳቸው የፋይናንስ ድጋፍና የግብይት ስርዓቱን እና ሌሎች የቴክኒክ ጉዳዮች ቀለል ያሉና በሂደት ሊፈቱ የሚችሉና እየተፈቱ ያሉም ስለሆኑ እነሱም ብዙም ችግሮች አሉ።
ለጨርቃጨርቅና አልባሳት ከፍተኛ ትኩረት በመሰጠቱ የተለያዩ የኢንዱስትሪ ፓርኮች ተገንብተው ብዙ ባለሀብቶችን ወደ ስራ ማስገባት እንደተቻለ የገለጹት ደግሞ የኢንዱስትሪ ሚኒስትር ዴኤታ አቶ ቦጋለ ፈለቀ ናቸው። ባለፈው ዓመት በኢንዱስትሪ ሚኒስቴር አስተባባሪነት የጥጥ ልማት ዘርፍ የሚመራበት ፍኖተ ካርታ እንዲዘጋጅ መደረጉን ሚኒስትር ዴኤታው ገልጸዋል። በፍኖተ ካርታው የዘርፉ ማነቆ ናቸው ተብሎ የሚለዩ ጉዳዮችን ሊፈታ የሚችል ስትራቴጂክ አቅጣጫዎች መቀመጣቸውና በቀጣይ አቅጣጫዎቹን ወደ ተግባር የመቀየር ስራ እንደሚሰራም አመልክተዋል።
ጥጥን ከሀገራችን ፍጆታ በላይ፣ ከሀገራችን ኢንዱስትሪዎች ፍጆታ በላይ እንደ አንድ strategic export commodity ለማምረት የሚያስችለንን አቅም መፍጠር ነው ያለብን። ከዚህ አንጻር የሀገር ውስጥ አነስተኛ አምራቾችን፣ በ commercial ደረጃ የሚሰሩ አርሶ አደሮችንም ማበረታታት፣ የሚፈልጉትን የ extension አገልግሎት መስጠት ትኩረት የሚሰጠው ጉዳይ ነው የሚኖረው።
የኢሚግሬሽንና ዜግነት ጉዳዮች ዋና መምሪያ ከኢትዮጵያ ንግድ ባንክ ጋር በመቀናጀት ለኢሚግሬሽን ተገልጋዮች የተገልጋይ ምዝገባ ክፍያና የቀጠሮ መስጫ የሚተገብር ሰዓት ይፋ አድርጓል። የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ በቃሉ ዘለቀ የኢሚግሬሽን አገልግሎት ተደራሽ ከማድረግ ባሻገርም ረዥም ሰዓት የሚፈጅ የወረቀት ስራ በማስቀረት ከቴክኖሎጂ ጋር በመራመድ በኩል የገንዘብ ዝውውርን በባንክ በማድረግ ተገልጋዩን ከስርቆትና ከዝርፊያ ለመታደግ ከፍተኛ ሚና አለው ብሏል። ከዚህ ቀደም የፓስፖርት አሰጣጥን ቀልጣፋ ለማድረግ ከኢትዮጵያ ፖስታ አገልግሎት ጋር በቅንጅት የተሰራው ስራ ውጤታማ እንደሆነ የጠቆሙት ደግሞ የኢሚግሬሽንና ዜግነት ጉዳዮች ዋና መምሪያ ዳይሬክተር አቶ ገብረ ዮሐንስ ተክላ ናቸው። ባንኩ በፊንፊኔ በሚገኙ ሶስት ቅርንጫፎቹ የሙከራ አገልግሎት የጀመረ ሲሆን ከትናንትና ጀምሮ ደግሞ በ30 ቅርንጫፎቹ ስራውን ጀምሯል በማለት ጽጌ ደረሰ ዘግባለች። በምስራቁ የአገሪቱ ክፍል በኩል ባለፉት 9 ወራት ወደ ውጭ ከተላኩ የግብርና ምርቶች 291 ሚሊዮን ዶላር ገቢ መገኘቱ ተገልጿል። በንግድ ሚኒስቴር የድሬዳዋ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ተስፋዬ ሀድጎ እንደገለጹት በበጀት ዓመቱ 9 ወራት የተገኘው ይኸው ገቢ 388 ሚሊዮን ዶላር ለመሰብሰብ በእቅድ ከተያዘው ውስጥ ነው። የግብርና ምርቶቹ የተላኩት ጅቡቲ፣ ሶማሌላንድ፣ አውሮፓና አሜሪካ ሲሆኑ ከምርቶቹ መካከል ጫት፣ አትክልትና ፍራፍሬ፣ ቡና፣ የቀንድ ከብት፣ ጥራጥሬና የቅባት እህሎች ይገኙበታል። የተገኘው ገቢ ከታቀደው በ25% ከአምናው ተመሳሳይ ወቅት ጋር ሲነጻጸር ደግሞ 12% ያነሰ ነው። በተያዘው ዓመት ከተከሰተው የጸጥታ ችግር ምርትን በአግባቡ ለመላክ እንቅፋት መፍጠሩና የኮንትሮባንድ እንቅስቃሴንም የመላኩ ስራ ክፍተት ለገቢው ማነስ በምክንያትነት ተጠቅሷል። በአሁኑ ወቅት የተፈጠረው መረጋጋትና ሰላም በሚቀጥሉት ወራት የተሻለ ስራ ለማከናወን የሚያስችል በመሆኑ በበጀት ዓመቱ የተያዘው የ400 ሚሊዮን ዶላር እቅድ እንደሚሳካ አቶ ተስፋዬ ገልጸዋል በማለት ኢዜአ ነው የዘገበው። ኦቤን ከሰዓቱ ዜናዎች የመጨረሻውና ከውጭ የዜና ምንጮቻችን የደረሰን ላይ ነን። በናይጄሪያ ቦኮ ሀራም ያገታቸው ከ1000 በላይ ሰዎችን የአገሪቱ ጦር ማስለቀቁን አስታውቋል። የጦሩ ቃል አቀባይ ብርጋዴር ጀነራል ቴክሳስ ቸውከው እንዳስታወቁት ታጋቾቹ የተለቀቁት በአገሪቱ ቦርኖ ግዛት በሚገኝ ገጠራማ አካባቢ ውስጥ ነው። አብዛኞቹ ሴቶችና ሕጻናት የሆኑት ታጋቾቹ እንዲለቀቁም ከናይጄሪያ፣ ካሜሮን፣ ኒጀር፣ ቻድና ቤኒን የተውጣጣ ጥምር ኃይል አስተዋጽኦ ነበረው ተብሏል። በግዳጅ የቦኮ ሀራም ተዋጊዎች ሆነው የነበሩ የተወሰኑ ወንዶችም በትናንትናው ዕለት ከታጣቂ ቡድኑ ነጻ ከወጡ ውስጥ ይገኙበታል ነው የተባለው። ቦኮ ሀራም በናይጄሪያ ውስጥ ለታገቱ በሺዎች ለሚቆጠሩ ሰዎች ኃላፊነቱን እንደሚወስድ መግለጹ ይታወሳል። አሸባሪ ቡድኑ እንደ አውሮፓውያን አቆጣጠር በ2014 276 የቺቦክ ሴት ተማሪዎችን አፍኖ እንደነበር የሚታወስ ሲሆን ከነዚህ ውስጥ ቁጥራቸው 100 የሚሆኑ ሴቶች እስካሁን ያሉበት አልታወቀም ይላል የአልጀዚራ ዘገባ። ኦቤን ለሰዓቱ ያዝነው ዜና የእስካሁኑ ነበረ። ስርጭታችን ወደ እናንተ መድረሱን ይቀጥላል። መልካም ጊዜ።